ትርታ 97.6 ኤፍኤም ከልቦ የቀረበ።
ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ አድማጮቻችን። መርካቶ በትርታ መሰናዷችን በትርታ 97.6 ኤፍኤም ጀምሯል። ዛሬ እንግዲህ ለየት ባለ መንገድ እንግዳ ነው ይዘንላችሁ የመጣነው። የዛሬው እንግዳችን ዶክተር እመቤት መለሰ የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ናቸው። እንግዲህ ስቱዲዮአችን ድረስ ተገኝተው ከመርካቶ በትርታ ጋር ሰፋ ያለ ቃለ መጠይቅ እናረጋለን። ስለ ንብ ኢንተርናሽናል ባንክ፣ በአጠቃላይ ስለ ፋይናንስ ኢንዱስትሪው፣ financial services ወይም የፋይናንስ አገልግሎት የሚሰጡ ተቋማት ከሚሰሩት ስራ ጋር በተገናኘ፣ አገሪቷ ላይ ያለውን በአጠቃላይ የኢኮኖሚውንም የፋይናንሱም ሁኔታ ከባለሙያ እይታ እያጋሩን እንግዲህ አብረን ቆይታ እናረጋለን።
ትርታ 97.6 ኤፍኤም ከልቦ የቀረበ።
ተመልሰን መጥተናል። ውድ አድማጮቻችን፣ ዶክተር እመቤት እንኳን ደህና መጡ።
እንኳን ደህና ቆዩ።
አንቺ ልበል አንቱ ልበል?
አንቺ ብትል ይሻለኛል።
እሺ፣ እንግዲህ በአሁኑ ሰዓት የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ሆነው እያገለገሉ ይገኛሉ። ስራ እንዴት ነው?
ስራ በጣም መልካም ነው፣ እግዚአብሔር ይመስገን።
በጣም ቆንጆ። ብዙ ውጣ ውረዶችን በተለይ ከቅርብ ጊዜ ወዲህ አንዳንድ ፈታኝ የሆኑ ሁኔታዎችን አልፎ እንግዲህ እንደሚታወቀው ንብ ኢንተርናሽናል ባንክ first generation private banks ወይም የመጀመሪያ ትውልድ የግል ባንኮች እዚህ ሀገር በተለይ ከ83 የመንግስት ለውጥ ወዲህ የመጡት ስድስት ባንኮች አንደኛው ንብ ኢንተርናሽናል ባንክ ነው። በጣም ትልቅ ባንክ ነው። አሁን ብሔራዊ ቲያትር አካባቢ Finance District በሚባለው አካባቢ የራሳቸው headquarters ወይም headquarters building ህንጻ ገንብተው በአዲስ አበባ ከተማ ውስጥ በኩራት ከሚታዩ ህንጻዎች መካከል አንዱ የንብ ኢንተርናሽናል ባንክ ነው። እና ምንድን ነበረ የተፈጠረው ችግር፣ የተከሰተው ነገር፣ ፈተናውን እንዴት ማለፍ ተቻለ? አሁንስ ምን አይነት ደረጃ ላይ ይገኛል በሚለው ብንጀምር።
መልካም፣ በጣም አመሰግናለሁ። እንግዲህ እንዳልከው ነው፣ የንብ ኢንተርናሽናል ባንክ first generation bank ከሚባሉት ባንኮች ውስጥ ነው። እንግዲህ የመጀመሪያዎቹ ቀደምት ባንኮች ውስጥ አንዱ ነው የንብ ኢንተርናሽናል ባንክ። ይህንን ስንል ደግሞ እንግዲህ በእድሜ እድሜ ጠገብ መሆናቸው ነው አንዱ። እንግዲህ private ባንኮች ወደ market ከገቡ በኋላ ከተቋቋሙ ባንኮች ውስጥ ነው። 25 ዓመት ያስቆጠረ ባንክ ነው። ከካፒታልም አንጻር ጥሩ ካፒታል ያለው ባንክ ነው። ከ10 ቢሊየን ብር በላይ ካፒታል ያለው ባንክ ነው። Customer base ም ቢባል እንደዚሁ የተሻለ customer base አለው። ከ441 branch በላይ ደግሞ ያለው ባንክ ነው እና በዲጂታልም እንደዚሁ እየሰራ ያለ ባንክ ነው። Unfortunately እንግዲህ ባለፉት 2 አመታት አካባቢ የገጠሙት challenge ኦች ነበሩ። ያ challenge እንደሚታወቀው ነው፣ ብዙ ጊዜ በሚዲያም coverage የነበረው ነው። የ liquidity problem ነበረው፣ የ cash እጥረት ነበረው። ባንኮች ላይ በተለያየ ምክንያት የ cash እጥረት ሊከሰት ይችላል። የ asset ና liability፣ እዳውንና ንብረቱን አጣጥሞ አለመሄድ በሚገጥምበት ሰዓት ባንኮች ለ cash እጥረት ይጋለጣሉ። Cash እጥረት ተጋለጥን ማለት ደግሞ ደንበኛ በሚመጣበት ሰዓት ገንዘቡን አያገኝም። በሚመጣበት ሰዓት ደንበኛ ገንዘቡን አለማግኘቱን ሲያውቀው ደግሞ ጭንቀት ይፈጥርበታል ወይም እምነት ያጣል። ስለዚህ እምነት ካጣ ደግሞ ምንድን ነው፣ ዛሬ መጥቶ ያለውን ቀድሞ የማውጣት የሽሚያ ነገር ይፈጠራል ማለት ነው። ስለዚህ ትንሽ ነው ያላቸው፣ ትንሽ ነው እየሰጡ ያሉት የሚለውን ሲሰማ ሄዶ የማውጣት፣ ሌላ ባንክ ወስዶ የማስቀመጥ አይነት ነገሮች የተለመዱ ናቸው። በዓለም አቀፍ banking ላይም ከዚህ ቀደምም ዓለማችን ላይ የነበሩ ክስተቶች ናቸው። እንደዚህ አይነት ክስተቶች አይፈጠሩም ወይም ተአምር ነው ማለት አንችልም። ይፈጠራሉ። በሚፈጠሩበት ሰዓት ግን ችግሩን ያየንበት መንገድ ደግሞ የችግሩን ክብደት ይወስነዋል። ስለዚህ እኔ ማየው ንብ ላይ ከተፈጠረው ችግር በተጓዳኝ ችግሩ እየተፈታ የነበረበት መንገድ ትንሽ ወቅቱን የጠበቀ አልነበረም ወይም time ላይ አልነበረም። በፍጥነትም ደግሞ የተለያዩ ዘዴዎችን ተጠቅሞ ይህን ችግር መፍታት ይቻል ነበረ፣ ምናልባትም ሰው ጆሮ ከመድረሱ በፊት። ስለዚህ እነዚህ ነገሮች ተደራርበው ወደ ማህበረሰቡ፣ ወደ ሰው ጆሮ ከነበረው ችግር በገዘፈ መልክ ነው ብዬ ነው ማስበው። ሚዲያው ምኑ ሰውም frustrate አድርጎ ደንግጦ ወደ ኋላ የተመለሰ የነበረው እና ያ ነው ትልቁ ችግር። ያ ችግር happen አረገ፣ የ cash እጥረት ተፈጠረ፣ ማበደር አትችልም። ደንበኛ ሲጠይቅ ገንዘቡን በሰዓቱ መክፈል አትችልም። ቼኮች ሲመጡ በሰዓቱ መክፈል አይችልም ነበር ባንኩ። ብድር የፈቀዳቸውን ብድሮች መስጠት አልቻለም። እንዲሁም ደግሞ ከባንክ ባንክ transaction ኦችም easily ማለፍ አልቻሉም። በአጭር ጊዜ ውስጥ ማለፍ ይጠበቅባቸው በነበረው ስታንዳርድ ልክ ማለፍ አልተቻለም። ስለዚህ ይሄ ትልቅ problem ነው። እንግዲህ ባንክ ባንክ ከሆነ ገንዘብን በተሻለ መንገድ አሰልጦ ከአንዱ ወደ አንዱ ማስተላለፍ ነው። ገንዘብን ስትጠይቅ በቼክም በ cash ም ስትጠይቅ ክፍያ ማግኘት አለብህ። ይሄ ማድረግ ነው እንግዲህ። ቢያንስ ብድር በተለያየ ጊዜ ባንኮች ላይሰጡ ይችላሉ። ይሄ ምንም የተለየ ከሌላ ባንክ የተለየ ችግር ነው ብዬ አላምንም። ምክንያቱም ሁልጊዜ scarce resource ነው ያለን፣ ተበዳሪ የሚበዛበት ሀገር ነው ያለነው። ገና በማደግ ላይ ያለች ሀገር ስለሆነች ብዙ ሰዎች፣ ብዙ ድርጅቶች ብድር ይፈልጋሉ። ስለዚህ cash shortage ነው in general terms። ብድርን ዝም ብለህ እንደ ሎተሪ የምትወስደው አይደለም። So የሆነ ሰዓት ላይ ብድር ትሰጣለህ፣ የሆነ ሰዓት ላይ ብድር ላትሰጥ ትችላለህ። So that is the timing ነው። So ብድር አለመስጠቱ issue ቢሆንም፣ እጥረት አለ ብዬ ብወስድም፣ ግን በጣም aggravated የሚያደርገው ግን ግዴታ ባንክ ደንበኛ ያስቀመጠውን ገንዘብ on demand ሲጠይቅ ማግኘት አለበት። ያን ማድረግ ያቃተ ጊዜ አንተ ችግር ላይ ነህ ማለት ነው።
የንብ ባንክ ችግር ብቻ አልነበረም እኮ፣ በተለይ የ liquidity ችግር አንዳንድ ባንኮች ጋርም ይስተዋል ነበረ።
እውነት ነው።
አገሪቷ ላይ የመጣው በተለያዩ አይነት መንገድ የመጣው የኢኮኖሚ ፈተና ወይም challenge ልንለው የምንችለው ማለት ነው የፈጠረው ችግር ነው። የተለያዩ ባንኮች ላይ ደንበኞች ያስቀመጡትን ገንዘብ ለማውጣት ሲሄዱ አይ ዛሬ 10,000 ብር ነው ያለን፣ 5,000 ብር ነው ያለን ነበረ። ለምንድን የንብ ባንክ ገዝፎ በጣም ጎልቶ ሊታይ የተቻለው በወቅቱ እንደው ባንቺ analysis?
Thank you። ጥሩ፣ ወደ እሱ ነበር ልመጣ የነበረው። እንዳልከው ነው እንግዲህ ይሄ happen ያደርጋል market። ምክንያቱም በአንድ ወቅት አብዛኛው ቢዝነስ ገንዘብ ፈልጓል፣ or ደግሞ ሌሎች practice ኦችም አሉ። So ያ የታተመው ገንዘብ ከባንክ ውስጥና ከ market ላይ ተመጣጥኖ አለመገኘት አለ፣ ይስተዋላል። So ያ በሚሆንበት ሰዓት ባንክ ውስጥ አለ ይልሃል፣ ግን cash ኡን መስጠት የማትችልበት situation ብዙ ባንኮች ላይ happen ያደርጋል። የምናውቀው ነው። አንተ እንዳልከውም የንብን ከባድ ያደረገው ትልቅ የተባለ የአስተዳደር ችግር ነበር። የመልካም አስተዳደር፣ የ governance፣ governance ኡ ከቦርድ አንስቶ እስከ management የነበረው ቁርኝት ነው፣ ተሳስሮ የሚሰራ ስራ ነው እና ያ ምን ይሆናል፣ አለመግባባት ባለ ጊዜ all the time የውስጥ ችግሮች ወደ ውጭ ይወጣሉ። ትንሿም ነገር ጎልታ ትወጣለች in fact። ስለዚህ ይሄ የአለመግባባት ብቻ ሳይሆን ደግሞ ነገሮች እየተሳሰሩ እየተሰሩ የነበረበት መንገድ ከ management ም ከቦርድም side ችግሮች አሉ። ያ ችግር እንደ አቅምም ችግሩን ሲመጣ ያን ችግር እንዴት ነው ምፈታው የሚለውን ራሱ ችግሩ እየተፈታበት የነበረው መንገድ ብዙ ዘዴዎች አሉ። አሁን liquidity ን manage የምታደርግበት እነዛ የ liquidity management ቴክኒኮችን properly ተጠቅመናል ብዬ አላስብም መጀመሪያ ላይ በነበረው leadership። So ያ ክፍተት ነው አጉልቶ ያወጣው። የ governance problem ነበረብን ባንኩ ላይ። እንደገና ደግሞ እርስ በርስ among the teams የነበሩ issue ዎች ስለነበሩ ይመስለኛል more ገዝፎ የወጣው። ግን ትንሽ severe ነበር ሌሎቹ ባንኮች ከነበራቸው የ liquidity problem ደግሞ የንብ relatively በእኔ እይታ severe ነው። እያንዳንዳቸው ቀመር አላቸው። አንድ ባንክ ጤነኛ ነው ዛሬ ብለን ለማስቀመጥ የሚሟሉ የ liquidity requirement ኦች አሉ። So ከዛ liquidity requirement ኦች አንጻር ያው ክፍተቶች ነበሩት፣ ባንኩ አይችልም ነበር እነዛን meet ማድረግ እና ለአጭር ጊዜ ብዙ የሰበሰባቸው ገንዘቦች በአጭር ጊዜ የሚመለሱ ሲሆኑ ብዙ የሰጣቸው ብድሮች ደግሞ ለረጅም ጊዜ የሚመለሱ ናቸው። ስለዚህ በሁለት መካከል mismatch all the time happen ያደርጋል። ያን happen ያደረገው mismatch ደግሞ ለመፍታት ሰፊ የሆነ የ resource mobilization፣ ሌሎች ስራዎች መሰራት ነበረባቸው። የመተካት ስራዎች ይሰራሉ። ይሄ banking እንደዛ ነው። Normally በ deposit ነው እንግዲህ እኛ ሀገር secondary market ኡም የለንም፣ bond market ም የለንም። So የባንኮች only source of fund that is deposit፣ customers deposit ነው። Customer deposit ደግሞ most of the time short term ነው። We don't appreciate even time deposit እንኳን ቢሆን 6 ወር maximum ከሄደ አንድ አመት ነው። ስለዚህ ብድሮቻችን ደግሞ ሲሄዱ long term loan ኦችን ከሰጠ እስከ 15 አመት ድረስ ይሄዳሉ። መሀል ላይ medium term ብትል 7 አመት ድረስ ይሄዳሉ። Short term 2 አመት። ስለዚህ ይሄ አለመጣጣም ይኖራል obviously። ግን እሱን ለማስተካከል concentration ን ታጠፋና የ resource ኡን pool ታሰፋዋለህ። Deposit ኡን የምትሰበስብበትን pool ማስፋት፣ customer base ን ማስፋት፣ እነዚህ በፕላንና በቀመር መሰራት ያለባቸው ነገሮች ናቸውና ትንሽ እዛ አካባቢ mismatch አለ ብዬ ነው በእኔ analysis ያየሁት።
Okay, so አዲስ ቦርድ መጣ። አዲስ ቦርድ ከመጣ በኋላ I think የ90 ቀን እቅድ አስቀምጦ ነበር አዲሱ ቦርድ። በ90 ቀን እቅድ ውስጥ እንግዲህ ብዙ ነገር አሳክቷል ነው ተብሎ እየተነገረ ያለው። ከዛ በኋላ ነው መሰለኝ አንቺም ወደ ስራ አስፈጻሚነት የመጣሽው ወይስ ከዛ ጋር አብሮ ነበረ የጀመርሽው? ሌላ ተጠባባቂ ስራ አስፈጻሚ ነበረ፣ ከዛ በኋላ አንቺ ተረከብሽ። Process ኡ ምን ይመስል ነበረ?
ምንድን ነው እንግዲህ process ኡ፣ ያው ብሔራዊ ባንክ ትልቁን intervention አድርጓል ብዬ ነው ማስበው እንደ ሴክተሩን ከመታደግ አንጻር። እኛ ሀገር አንድ ሴክተር፣ አንድ financial sector፣ አንድ ባንክ something happen ቢያደርግበት ሌሎች ባንኮች ላይ systemic risk happen ያደርጋል። ስለዚህ ያን risk mitigate ከማድረግ አንጻር ብሔራዊ ባንክ ትልቅ ሚና ነው የተጫወተው። የነበሩትን issue ዎች በደንብ identify ስለተደረጉ የቦርድ ለውጥ መጣ። አዲሱ ቦርድ immediately take over ሲያደርግ የ management ኡንም የቦርዱንም ስራ ደርቦ ነበር ሲሰራ የነበረው። እንዳልክ የ90 ቀን liquidity recovery plan ነበረው። በዛ liquidity recovery ወደ መጨረሻው ላይ ነው I think እኔ የደረስኩት። ወደ May 31st ነበር የሚያልቀው። እኔ May 11 አካባቢ ነው ስራ የጀመርኩት። ስለዚህ ትልቁን ስራ ያ ቦርድ በመጀመሪያው የ liquidity recovery plan period ላይ aggressive የሆነ improvement አድርጎ ነው የጠበቀኝ ብዬ ነው የምወስደው። Credit ኡንም መስጠት ፈልጋለሁ። So እነዛ ችግሮች ምንድን ነው፣ immediately within short period of time የነበሩ ችግሮችን identify ማድረግ፣ ክፍተቶቻችንን ማጥራት፣ so ምን ይደረግ የሚለው ላይ መፍትሄ መስጠት። በጣም የተንጠለጠሉ ክፍያዎች ነበሩ። ደንበኛ ክፍያ ፈልጎ ያላገኘባቸው የሸሹ ያሉ ደንበኞች ነበሩ። እነዛን ክፍያዎች easily resolve የማድረግ ስራዎችን somehow ሰርቶን የጠበቀን ቦርዱ። ከዛ በኋላ ነው የኛ engagement እና ቀጣይ እኛም ያንኑን ያስቀጠልነው፣ ተመሳሳይ trend ነው ይዘን የሄድነው። ያን የ90 ቀን recovery plan successfully achieve ስለተደረገ በዛ ደግሞ ተነስተን ወደ 120 ቀን recovery plan ሄድን። Almost አሁን ባንኩ recover አድርጎ ወደ competition የመራበት የሄደበት ጊዜ ነው ያለው። የ management reform ም አድርገናል። እኔም ከመጣው በኋላ የስራ culture ን ለመቀየር ነው somehow የሄድነው። ባንኩ transformation ይፈልጋል በትልቁ፣ ግን ደግሞ አስቀድመን crisis management ን መስራት ስለነበረብን ከቦርዱ ጋር እጅና ጓንት ሆነን እንዲሁም ብሔራዊ ባንክ እያገዘን somehow የዚህ የ recovery ውን ሂደት ነው manage ለማድረግ የሞከርነው። እግዚአብሔርም ረድቶን successfully ነው manage የተደረገው even ከ period ኡን በፊት ማለት
ይችላል። በጣም impressive ነው ማለት እንግዲህ አሁን ከ May 31 ማለት 2 ወር ከ15 ቀን እንደማለት ነው። 2 ወር ከ15 ቀን ውስጥ፣ ከዛ በፊት ደግሞ 3 ወር፣ በአጠቃላይ በ5 ወር ከ15 ቀን ውስጥ በጣም መሰረታዊ የሆኑ ችግሮች ታይተዋል ተብሎ ከዛ ከ5 ወር ከ15 ቀን በኋላ እንደዚህ በደንብ በልበ ሙሉነት አይ ያንን ከባዱን ፈተና አልፈናል፣ እንደውም ወደ ፉክክር ገብተናል ቀድሞ ወደ ነበርንበት የሚለው ነገር። እና አንዳንዴ አሁን 2008 በእንደ አውሮፓውያን አቆጣጠር የ financial crisis ባጋጠመ ጊዜ አንዳንድ ባንኮች በጣም ከፍተኛ ውጭ ያሉት ማለት ነው፣ በተለይ አሜሪካ፣ እንግሊዝ ያሉ ባንኮች በጣም ከፍተኛ ጉዳት ደርሶባቸው ነበረ። የአሜሪካ መንግስት ምን ይል ነበር በወቅቱ? Too big to fail የሚላቸው አሉ። አንዳንድ ባንኮች በጣም ትልቅ ከመሆናቸው የተነሳ fail ማድረግ የለባቸውም፣ government bailout ያስፈልጋቸዋል ነው። የንብ ባንክ በ government bailout አይመስለኝም። የነበረውን የስራ culture፣ የነበረውን risk እንዴት አድርገን ነው manage ማድረግ ያለብን የሚለውን ነገር አይቶ የተሰራ ስራ ነው። እንግዲህ sure በ shareholder ኦችም በ investor ኦችም በባንኩ ጋር ከሚሰሩ ደንበኞችም ጥሩ confidence build ያደርጋል ብዬ አስባለሁ። ሌላው ከ liquidity ችግር ጋር ደግሞ አብሮ የሚነሳው ብዙ ጊዜ ባንኮች ጋር የ NPL ጉዳይ ነው። Non performing loan ፈተና ነው ለባንኮች። ከዚህ ጋርም የተነሱ ችግሮች ነበሩ። እስቲ እሱ ላይ አንዳንድ ሀሳቦች ብናነሳ ብዬ ነው።
በጣም ጥሩ። ምናልባት ቅድም ያነሳውም ላይ ለመጨመር፣ አሁን የንብ ባንክን success ስናነሳ ትልቁ የረዳን ነገር ምንድን ነው? የ working culture ን መቀየር ነው። አስተሳሰብን፣ እይታን መቀየር ነው ትልቁ ስራ የተሰራው። ሁሉም ነገሮች ነበሩ፣ እጃችን ላይ አሉ። ያሉትን የመቀስቀስና የማነቃነቅ ነገር ነው የተሰራው።
የ mind setup ን shift ማድረግ ነው የተሰራው። ትልቁ የንብ asset ጥሩ customer base አለው። ያለው customer ዝም ብሎ customer አይደለም፣ loyal customer ነው። ባንኩን የሚወድ ሰው፣ ባንክ እዚህ ጋር ከመጣ እኔም አለሁለት የሚል ደንበኛ ነው የነበረን እና shareholders እንደዛው። So በዛ የተነሳ እነዚህ ተጋግዘው ነው ወደ success እንዲያመጡት የረዳው። Same thing ሰራተኛው በነበረው ነገር የሚቆጭና ዛሬ ቀይረዋለሁ ብሎ የሚያስብ ነበር እና እነዚህ ተሳስረው ይመስለኛል ትልቁን የሁሉም ቁጭት ስለነበር የመጋመዱ ውጤት ነው success ኡ ቶሎ እንዲመጣ የረዳን ብዬ የማስበው ማለት ነው። እንግዲህ እግዚአብሔር ከረዳን በተጨማሪ ከዛ እንግዲህ የ liquidity ው ተያይዞ liquidity by the way derivative of credit risk። መጀመሪያ credit risk ኡ ነው liquidity ን የሚያመጣው። የ asset liability mismatch ኡ እንደተጠበቀ ሆኖ፣ የ timing mismatch እንዳለ ሆኖ፣ የሰጠሃቸው ብድሮች which is assets recoverable አለመሆን timely፣ NPL ን ስታይ ቁጥሩ ትንሽ ሊሆን ይችላል። እንግዲህ ባንኩን ልረከብ ስመጣ annual report ኡን ሳይ NPL ኡ በጣም ትንሽ ነበር፣ 1.9% ነው የሚያሳየው፣ which is smart ከቁጥር አንጻር ካየኸው። ግን NPL ብድሩ ሳይከፈል NPL ኡ ዝቅ ብሎ restructure በሚደረግባቸው መንገዶች NPL ኡ ዝቅ ሊል ይችላል። ግን ባሰብኩት የ time frame መሰረት ብድሩ ተከፍሏል ወይ ነው። ስለዚህ ብድሩ ካልተከፈለ timely ያቀድኩትን መሰብሰብ አልቻልኩም። ስለዚህ መክፈል አልችልም ማለት ነው ለሚቀጥለው ሰው። So ትልቁ issue እሱ ነው። ያ ባለበት ደግሞ the way when we go inside የ NPL percentage ኡ huge ነበር። ትልቅ NPL ነበር የገጠመን እና ያን NPL ደንበኞቻችን ጋር ብድር የመሰብሰብ ስራ ነው የተሰራው። እጃቸው ላይ ያሉትን amicably negotiate እያደረግን እየተመካከርን ብዙ ብድሮች እንዲመለሱ አድርገናል። That's why cash ያገኘነው። Cash የተገኘበት አንዱ ምንጭ እሱ ነው።
NPL ኡም properly address
Properly address ተደርጓል በአብዛኛው ማለት ነው። ከዛ ሌሎቹንም በዚህ በማየት ነው እና NPL ትልቁን ድርሻ ይወስድ ነበር። ንብ ላይ ከነበሩት ችግሮች በቁጥር አታየውም፣ በ ratio when you go to book ግን እነዛ ነገሮች ነበሩ። Huge ratio ነበረን። So እሱን የማስመለስ ስራዎችን ነው እየሰራን ያለ ነው። አሁንም በጣም በጥሩ ታትረን እየሰራን ነው። Currently አሁን ጥሩ የሚባል የ NPL position ላይ ነው ባንኩም እንደ ባንክ ያለው። እንግዲህ አንድ ባንክ ጤናማ ከሚያስብሉት አንዱ asset quality ው ነው፣ አሁን የምልህ የብድር ተከፋይነት ማለት ነው። ሌላው ደግሞ እንደዚሁ liquidity ው ነው። Liquidity የተቀመጠ ስታንዳርድ አለን። በዛ standard liquidity ው excess ከሆነ ራሱን ችሎ በሽታ ነው።
በጣም።
ምክንያቱም ወለድ ነው የምትከፍለው፣ invest ያላደረግከው idle fund አለ፣ that is not business። ስለዚህ የተመጣጠነ የ liquidity position ያስፈልገዋል ለአንድ ባንክ፣ ለአንድ sector። So ያንን አይነት ደረጃ ላይ ነው ያለ ነው ለማለት የቻልኩት እነሱን ሁሉ into consideration አስገብቼ ነው።
የ employee confidence ስ ቅድም የሰራተኞቹም እዚህ ጋር የንብ ባንክ ሰራተኞች ጥረት ታክሎበት የቦርድና የ management አመራር አንድ ላይ በተናበበ መንገድ ስለተሰራም ነው ወደዚህ ስኬት የመጣ ነው። በወቅቱ anxiety ም ነበረ ሰራተኞች አካባቢ ራሱ ትንሽ አለመረጋጋት፣ የመደናገጥ ነገር፣ ምንድን ነው ባንኩ አሁንስ ምን ደረጃ ላይ ይገኛል? እንደው assessment ኡ ምን ይመስላል?
መልካም፣ ጥሩ ነው። መረጃው በደንብ አለ። So ነበሩ ያው ብዙ ጊዜ CEO ከውጭ ሲመጣ expected ነው፣ management ይቀይራል፣ እንደኔ ራሱን team ይዞ ይመጣል። ከዛ ደግሞ ያ team ደግሞ ታች ያለውን ይቀይራል ተብሎ ይታሰባል። Every industry የተለመደ ነው፣ practice ኡም ስላለ። But ግን our approach ከዛ የተለየ ነው የተከተልነው። እንደ management ያው የተለያዩ የተወሰዱ እርምጃዎች ስለነበሩ gap ኡን መድፈን ነበረብን። ከዛ ውጭ ግን እኛ አላማችን ከሌሎች ስራ ላይ ተነስተን የመጣ ነው ይሄን ባንክ ለማዳን ነው። ሌላ intention የለንም። ባንኩን ለማዳን በቁጭት ከሚሰራ internal ም external ም team ጋር ግን አብረን ለመስራት ፈቃደኞች ነን። እንደ management፣ እንደ leader that's my determination። So ይሄ ቁርጠኝነት መኖሩን በተለያየ መድረክ አስረድቻለሁ፣ ሰራተኞቼንም ሰብስቤ። So በአብዛኛው የማየው ጥሩ confidence ያለው ሰራተኛ አለ ብዬ አምናለሁ። ምክንያቱም ደስተኛ ነው ሰራተኛው፣ ጥሩ progress ያደርጋል፣ ጥሩ እየሰራ ነው ያለው፣ ለውጦቹን እያየናቸው ነው። እንግዲህ ታች ያለውን ሰራተኛ ይዘን ነው ለውጥ የመጣው፣ which means there is change ማለት ነው፣ የ culture change። እኔ ምን test ማድረግ እፈልጋለሁ? የሆነ የሆነ ቦታ ጋር ሄደን ያለውን ነገር መቀየር መቻል።
System ኡ ይሄ የስራውን ውጤት ባለው team መቀየር መቻል ራሱን የቻለ አንድ skill ነው፣ ወይም ደግሞ አንድ የተሻለ ነገር ይዘን መጣ ማለት ነው እንደ ክህሎት። So ያንን test ማድረግ እፈልግ ነበር personally። So in fact ጊዜው ገና ነው እሱን confirmation 100% ለመስጠት፣ ግን we are doing towards that ማለት ነው። So this is የኛ orientation፣ ለሰራተኞቻችንም የነገርናቸው ያላቸውን በልቦናቸው ይሄ ነው ብዬ ነው የማስበው። ና እነዛ anxiety ዎች ነበሩ፣ በተለያዩ social media ዎች የሚነሱ ነገሮች ነበሩ። I think የሁለት የሶስት ሰው ሀሳብ ነው፣ maybe የወጡም ሰዎች ሀሳብ ነው እንጂ እንዲሁ mob ለመፍጠር ነው እንጂ እኛ ውስጥ ያለን ነገር እሱ አይደለም።
እንደ ዝም ብሎ እንትን ለመፍጠር
ሁሉም ሰራተኛ collaborative ነው፣ cooperate ያደርጋል። በጣም ደስተኞች ናቸው በ management ኡ፣ በ team ኣችን ደስተኞች ናቸው። ጥሩ team work አለን እንደ ባንክና ያ ባይሆን እዚህ ጋር መምጣት አንችልም።
በጣም መልካም። አድማጮቻችን፣ እየተከታተላችሁ ያላችሁት መርካቶ በትርታ መሰናዷችንን ነው። ጣቢያው ትርታ 97.6 ኤፍኤም። እኔ ብሩህ ይሁን በላይ ከዛሬ እንግዳችን ከዶክተር እመቤት መለሰ ጋር የምናደርገውን ቆይታ እንቀጥላለን።
ትርታ 97.6 ኤፍኤም ከልቡ የቀረበ።
ተመልሰን መጥተናል። ውድ አድማጮቻችን፣ እስቲ ከንብ ባንክ ደግሞ ወጣ እንበልና በአጠቃላይ የፋይናንስ ሴክተሩን ደግሞ ትንሽ ብናየው፣ ምክንያቱም የብዙ ሰዎችን ትኩረት እየሳበ ነው። በተለይ እችን 2-3 ሳምንት የ exchange rate ጉዳይ ወደ floating exchange rate regime ተቀይሯል። እንግዲህ አገሪቷ ላይ ኢኮኖሚስቶቹም ሁለት ቦታ ተከፍለዋል። ትክክል አይደለም፣ እንዴት ወደዚህ እንገባለን የሚሉ አሉ። አንዳንዶቹ ደግሞ እንደውም የረፈደ ውሳኔ ነው እንጂ ወደዚህ ነበር መምጣት የነበረብን፣ ቆየን፣ ጉዳቱ ብዙ ጎድቶናል ብለው የሚከራከሩ አሉ። እንደ አንድ ባለሙያ አሁን እዚህ ጋር ዶክተር እመቤትን የምጠይቀው እንደ አንድ የፋይናንስ ባለሙያ እንጂ ንብ ባንክን እንደሚወክል ሰውም አይደለም። እንደ ፋይናንስ ባለሙያ እንዴት ነው ይሄን your assessment እዚህ ላይ?
መልካም። እንግዲህ የዚህ የ financial sector reform ኡ እንደው ከተጀመረ ሀሳቡም ትንሽ ቆየት ያለ ሀሳብ ነው። By the way 2 አመት 3 አመት እኔም በነበርኩበት ባንክ የዛ የሪፎርም አካል ነበርኩኝ። የ financial sector ኡ ብዙ ለውጦች ተካሂደዋል በዚህ 2 አመት ውስጥ፣ which is እንደ አንድ banker፣ እንደ የባንክ ባለሙያ እኔ appreciate የማደርጋቸው ለውጦች ናቸው እየተካሄዱ ያሉት። Currently የሆነው የውጭ ምንዛሬው ላይ more focus አድርገን ብናወራ ከነበረው rate የ fixed rate ወደ floating rate መቀየሩ it's an opportunity። In fact የሆነ period ላይ ብዙ ድርጅቶችን ለ loss፣ የተወሰኑትን ደግሞ windfall ለሆነ revenue ይጋብዛቸዋል። በያዝከው asset ና liability ልክ ማለት ነው። Foreign currency ላይ ስለሆነ ለውጥ ያደረግነው ጥሩ opportunity ነው ብዬ የማስበው so far በነበረን ሂደት market ኡን control እያደረግነው አልነበረም። Which we understand all አይደለም፣ እናውቀው እውነት ነው። ባንኮች ላይ 58 57 ብለን ልንይዝ እንችላለን። When it comes to business ግን አሁን normal ም ሆኗል እኮ፣ እቃ ልገዛ ሱቅ ግባ አንድ ኮት ስንት እንደ እኔ እኮ 100 ምናምን ገዝቼው ይሉሃል። 100 ምናምን ነው የቀየርኩት ይሉሃል። Which means በየቡቲኩ ገብቷል ማለት ነው። ዘይትና ሽንኩርት በርበሬ ልገዛም ሄድ the same thing የዶላር black market ኡ ተወደደ ነው እንጂ የሚሉ የባንክ rate ኡ አይደለም የሚነሳ የትም። ባንክ rate አራተኛው digit ላይ ነው change የሚያመጣው በየቀኑ። But ግን ወደ black market ኡ ያለው rate ሳናስበው የሀገሪቱ መገበያያ ዋጋ ሆኗል። So ያንን ነው አሁን መሳብ የተፈለገው ወይም መሳብ የሚቻለው። ውጭ ላይ ያለውን market officially introduce ነው የተደረገው። Officially introduce ሲደረግ ምን እድል ይሰጥሃል መሰለ? You can negotiate ከአቅራቢው ጋር። ከዚህ ቀደም maybe እንግዲህ foreign currency ያላቸውን ድርጅቶች approach የምናደርግበት መንገድ it was totally different as a banker። አሁን ግን I can negotiate with foreign currency owners ማለት ነው።
በ set በሚደረገው ዋጋ።
Set በሚደረገው ዋጋ። So ይሄንን ከማድረግ አንጻር አሁን ስር ለስር የተድበሰበሱ ነገሮችን eliminate እያደረገ የገበያው አካል ይሆናል ወይም የኢኮኖሚው አካል ማድረግ ነው የምንችለው። ከውጭ የሚመጡ፣ እኔ በጣም ሁልጊዜ irritate የሚያደርገኝ ነገር ብነግርህ ከተለያዩ ሀገሮች remittance ይመጣል። አሁን እንደ ኢትዮጵያ ብዙ ሀገር የተሰደደ የለም ማለት ብዙ ሀገር ላይ professional የሆኑ ባለሙያዎች Professional የሆኑም በርካታ የውጭ ምንዛሬ ተከፋይ አሉ።
አሉ። በጣም በርካታ።
የ remittance ወደ ሀገራችን እየገባ ነው ወይ ብትለኝ አይደለም። ብሩ ግን ይመጣል። ለቤተሰብ ደግሞ ኢትዮጵያዊ ሆኖ ማይልክ የለም። ብሩ ይመጣል። ያ ብር ሲመጣ foreign currency የት ነው ስትል ከኢትዮጵያ ውጭ ያሉ የውጭ ዜጎች ናቸው የሚጠቀሙበት፣ which all the time touch የሚያደርገኝ፣ irritate የሚያደርገኝ ጉዳይ ነው። ያንን platform create ያደረገው እኛ ጋር ቢመጣ በባንክ ቢላክ 58 ነው። ስለዚህ black ኡን እነዛኞቹ border ላይ ሆነው እየሰሩት በእኛ ብር እየነገዱ ማለት ነው። በእኛ ብር እየነገዱ እኛ ማንሰጣቸውን 120 መቶ something ይሰጧቸዋል። መልሶ ያን ብር ደግሞ border ላይ ባሉ ባንኮች ወደ ሀገራችን ይገባል። ብሩ ይመጣል፣ foreign currency ውን አታገኘው። አንዱ የ service export እነዚህ ናቸው። ሰራተኞችን ወደ ውጭ ሀገር ልኮ ማምጣት ነው እንግዲህ ብዙ ሀገሮች ያደጉበት ና That's it.
እነ ህንድ እነ ሜክሲኮን ማየት
So ይሄንን መጠቀም እንደ ሀገር አልቻልንም ነበረ። አሁን ግን we can do that, we can manage that። ይሄንን source ተከታትለን ማምጣት እንችላለን። Banker ኦቹ ይሄን መስራት ይችላሉ። ለምን ያኔ በ120 ብገዛ it's illegal፣ illegal ስራ ውስጥ ልገባ አልችልም in principle። ስለዚህ አይኔ እያየ ተወዋለሁ እዚኛው ጋር ነው። ሰውየው ደግሞ 120 እየተላከለት ከኔ ጋር መስራት አይችልም።
ለምን በ58 አንቺ
Double እኮ ነው፣ እንዴት ይሆናል? አይሆንም። Cash የያዘን ሰው አምናና ባንክ ዘርዝር ስለው በጣም ከባድ ነው ለማሳመን። እንዲህ 120 እያለ ምን ነክቶሻል ይልሃል። አሁን ግን እነዚህ rate ኡ የተጠጋጋ ወደ black market ኡ ቢመጣ ይመጣል ነው negotiate እስካደረግክ ድረስ። Supply ማድረግ ግን አለብን። አሁን ይሄንን manage ለማድረግ ትልቁ side መሰራት demand side ኡ እንዲህ ከሆነ if you work on supply side ካለ ባንኮቹ መስጠት የሚጠይቀውን ከሰጠው፣ LC ክፈትልኝ የሚለው መጥቶ LC ከተከፈተለት፣ የሚጠይቀው ከተደረገለት ለምን ይሄዳል እዛ? By the way ብዙ ደንበኞች ከአቅማቸው በላይ የሆነ ነው የሚሄዱት። Ethical አይደለም ብሎ የሚያስብ ሰው አለ። Illegal በሆነ መንገድ ላይ መሰለፍ መቆም የማይፈልግ የ principle ሰዎች አሉ። ስራውን ቢወዱትም profit እንደሚያመጣላቸው ቢያውቁትም እንኳን በዛ መንገድ ማለፍ አይፈልጉም። አብዛኛው ሰው ሁሉም ሰው ወዶት ነው ያንን line የሚከተለው ማለት ግን አንችልም። So አሁን ይሄንን supply side ካመቻቸንላቸው እንደ ባንክ እኛ እሱ ላይ ከሰራን፣ እንደ ሀገር ደግሞ macro ኢኮኖሚው landscape ላይ ብዙ መስራት ያለባቸው ስራዎች in fact በእቅድ ውስጥ ያሉ የተለያዩ ድርጅቶች፣ የተለያዩ ሚኒስቴር መስሪያ ቤቶች ሊሰሯቸው የሚገቡ ስራዎች ደግሞ አሉ ብዬ አምናለሁኝ። Supply ላይ ለመስራት we need to work on import substitution. Why do you go for all the time import አይደል? ለምንድን ነው hard currency ፈላጊ የምንሆነው ሁሌ? ለምንድን ነው hard currency ን drive የሚያደርጉ ቢዝነሶች ላይ motivated ሆነን ማንሰራው?
አምራች ሴክተሩ በጣም
መነቃቃት አለበት። ስለዚህ ስታመርት ከውጭ ከምታመጣ፣ ከውጭ ዘይት ከምታስመጣ በ hard currency የተወሰነ ነገር አምጥተክ፣ ማሽነሪን አምጥተክ value add አድርገህ locally ያሉ ነገሮችን merge አድርገህ ዘይት አምርቶ መሸጥ ይቀላል። ስለዚህ at least 50% የ hard currency demand ይቀንስልሃል።
ትክክል። Multifaceted problem። በጣም የሚገርመው ቅድም ስታነሹ ነበረ የ remittance ን ጉዳይ። እነ ህንድ I think መጨረሻ ያየሁት figure 2023 ላይ የወጣ figure 60 ቢሊዮን ዶላር በ remittance ታገኛለች በየአመቱ፣ 60 ቢሊዮን። እንግዲህ የህንድ ዶክተሮች በመላው ዓለም ነው ያሉት፣ professional non professionals አሉ። ሜክሲኮ የ Mexican immigrants አሜሪካ ሄደው legal የሚሰሩት ማለት ነው remit የሚያደርጉት ገንዘብ እስከ 30 ቢሊዮን ዶላር ነው። እኛ ሀገር ግን ከ6 ቢሊዮን ዶላር በለጠ ሲባል ሰምተን አናውቅም። Which is sad። አንደኛው ምንድን ነው? Back channel ላይ ነው ስራው እየተሰራ ያለው እንጂ ፊት ለፊት banking system ውስጥ ገባ ማለት actually ኢኮኖሚ ውስጥ integrated ሆኖ ገባ ማለት ነው። ያ አይደለም እየሆነ ያየ ነው። እስቲ አሁን ይሄኛው በዛ መልኩ ከተስተካከለ still supply side ኡ ነው ችግሩ። አንዳንድ ሰዎች ጋር ያለው ስጋት ወይም በተለያየ ቦታዎች የሚነሱት say 120 ብር ነበረ የጥቁር ገበያ ወይም የትይዩ ገበያ ምንዛሬው 120 ነው፣ ባንክ ላይ 58 ነበረ። አሁን 110ዎች ውስጥ እየገባ ነው። የአብዛኞቹን ባንኮች ዛሬም ሳይ 110 ቤቶች ናቸው ባንኮች selling buying ወደ 103 105 እንደዚህ አይነት አካባቢ አለ። ወደ 120ው ሲጠጋ 120ው ደግሞ ወደ 140 ይሸሻል። 140ውን ለመጠጋት ሲባል ናይጄሪያ ውስጥ happen ያደረገው ነገር ብዙ ጊዜ እንደ example ሲነሳ ስለምሰማ ነው። እና እሱን ለምሳሌ አሉ ሳይ የሆነ Central Asia አካባቢ ያለ ኡዝቤኪስታን ትሁን የሆነች ሀገር ከ fixed exchange rate ወደ floating ተቀይሮ በደንብ manage አድርገውት ኢኮኖሚ ላይ ምንም አይነት ጫና ሳይመጣ አልፈውታል።
እንደ ናይጄሪያ አይነት ሀገሩ ደግሞ ብዙ mess ተፈጥሮበታል። ምንድን ነው supply side ላይ ልንሰራ የምንችለው፣ especially regards to ይሄ የመሸሽ ነገር የሚያመጣ ከሆነ፣ 140፣ 160 እያለ 200 የሚጠጋ ከሆነ?
Yeah, አንዱ እንግዲህ supply side ላይ ያሉትን ሰብስቦ ማምጣት ነው አደለ? አሁን እኮ በቂ ይሄን ኢኮኖሚ run እያደረገ የነበረው FCY እንዳለ እሙን ነው፣ ያው ባለን ልክ እየኖርንበት ነው። ያ foreign currency ግን እየመጣ የነበረው አብዛኛው በ illegal way ነው የነበረው ያ foreign currency ነው። ያን illegal way ወደ market መሰብሰብ አለብን መጀመሪያ። ያንን ለመሰብሰብ we have to open the market፣ negotiable አድርገን float የሚያደርግ rate አውጥተን በ demand እና በ supply የተቀመረ በሁለቱ agreement፣ በደንበኛውና በባንኩ፣ በባንኮቹና በባንኮቹ መካከል ባለ agreement ያለውን foreign currency ሰብስቦ pool ማድረግ አንድ ነው። ሁለተኛ ይሄ ያለው እንደተጠበቀ ሆኖ like ቅድም እንዳነሳነው remittance ን formalize ማድረግ አለብን ማለት ነው። አሁን so focus ኣችን አብዛኛዎቹ ድርጅቶች፣ ባንኮች፣ financial sector ኦች remittance campaign ላይ መስራት አለባቸው። So በየጥሻው ሲገባ የነበረውን ገንዘብ በባንክ እንዲያልፍ መደረግ አለበት። እነዚህ illegal የሆኑት ደግሞ የ foreign exchange service ሲሰጡ የነበሩ ድርጅቶች they have to be more formalized and legalized።
Forex ቢሮዎችም የሚከፈቱ የተባለበት
ለዛ ነው። Legalized መሆን አለባቸው። Legalized ከሆኑ they can set the price። So ከባንኩ የተሻለ price ከሰጠ ብዙ ወደ እሱ ይሄዳል። ያ FCY ተመልሶ የት ይገባል? Legal ስለሆነ ወደ ስርዓት ውስጥ ይገባል፣ ወደ ባንኩ ይገባል ተመልሶ ማለት ነው።
ወደ ስርዓት ውስጥ ይገባል።
So በዚህ መንገድ circulation ኑን በተቻለ መጠን more stiff ሳታደርገው፣ ይሄ tight ባደረግክ ቁጥር ሁልጊዜ የጠበቀ ነገር ከሮ ይበጠሳል። ስለዚህ tight ሳታደርግ monitor እያረግክ፣ እየተቆጣጠርክ፣ እያየኸው በዚህ መንገድ regulate መደረግ መቻል አለበት፣ ያለውን በትክክለኛው መንገድ ወደ system ኡ መጥቶ እንዲሄድ ለማድረግ ማለት ነው። ከዛ ደግሞ unnecessary ይሄ speculation፣ ነገ ይጨምራል፣ ቆይ አልተረጋጉም። አሁን exporter ኡም ሌሎችም ጋር የምታያቸው ቆይ እንዲህ ይሆናል፣ Speculation አለ።
በጣም speculation አለ።
ይሄ unnecessary የት ይወጣል፣ ከዚህ በላይ ይወደዳል፣ or ከዚህ በላይ ባንኮቹ ከፍ ያደርጉታል፣ ከዛ market እንዲህ ይሆናል የሚል ነገር ማለት ነው። እሱም more expect ባይደረግ፣ unnecessary speculation ውስጥ አለመግባትና ያሉትን ነገሮች pull አድርጎ ገበያውን አረጋግቶ ማስኬድ ቢቻል አንዱ እሱ ነው ባሉት ነገሮች ላይ። ከዛ ግን ይሄ የሚቀጥል life ነው፣ የሚቀጥል ጉዞ ነው። አንድ ነገር አስተምሮናል ይሄ exercise። ምንድን ነው የነገረን? ኢትዮጵያ ላይ hard currency is a problem or shortage So ይሄ shortage ከምን የመጣ ነው ብለህ chain ኑን ማጥናት አለብን።
አለ።
Supply chain ኑ አንዱ chain ምንድን ነው እየተጠቀምን ያለ ነው? ምን ምንድን ነው import እያደረግን ያለ ነው? ካንት ዊ ዱ፣ ካንት ዊ ፕሮዲውስ እነዛን ነገሮች አገር ውስጥ? ስለዚህ የ foreign currency demand ኣችንን በዚህን ያህል percent መቀነስ አንችልም? እሱ ላይ የሚሰራ ነገር ያስፈልጋል ብዬ አስባለሁ። Policy instrument። ሁለተኛ like አሁን pricing፣ አሁን ብዙ ጊዜ እነዚህ issue ዎች ሲመጡ፣ የ import የምናምን issue ሲመጡ ብዙ ከ tax ም ከምንም ጋር የሚተያዩ ነገሮች አሉ። የ policy instrument የምንለው አንዱም tax ነው። So motivate ይሄ የ locally manufactured የሆኑ ነገሮችን motivate የሚያደርጉ የ incentive ኦች more ያስፈልጋሉ። ኤክስፖርት ላይ more ስራዎች መሰራት አለባቸው። ኤክስፖርት የሚደረጉ ነገሮች ማምረት መስራት አለብን። More value add አድርገን ማለት ነው፣ quality ላይ ሰርተን እሱ more መሰራት አለበት። So እነዚህን አስተባብረህ ስትሰራ supply ዩ manage ይደረጋል going forward ማለት ነው። በቀላሉ ሊገቡ የሚችሉ ግን ዛሬ ማድረግ የምትችላቸው remittance ላይ ነው። Still ዛሬ መሆን የሚችል የ remittance process፣ የ remittance ገቢዎቻችን ኬት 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 ነው ያሉት የሚለውን በደንብ አጥንቶ deep dive እነዛ ጋር presence ን መፍጠር ነው። እንግዲህ እንደ ባንክም እንደምንም ታስቦ እነዚህ presence ኣቸውን ወደዛ እየፈጠሩ እነዚህን ማምጣት pull ማድረግ ወደ ሀገር ተገቢ ነው ብዬ አስባለሁ። የገቡ ነገሮች ላይ ደግሞ speculate አድርጎ ነገ እንዲህ ይሆናል የሚል ነገር ሳይመጣ demand ን satisfy ማድረግ ነው። ምንድን ነው የሚፈልገው ገበያው ዛሬ ላይ? ለምን ሸቀጥ ይወደዳል? አሁን ሸቀጥ ሲወደድ ሌሎች issue ዎች ይዞ ይመጣል። ሸቀጥ ላይ ምን ምን tax ነው እያረኩ ያለሁት የሚል ደግሞ መታየት አለበት ብዬ አስባለሁ። ከ revenue side in fact we need to increase የሀገሪቱንም ገቢ፣ እሱ ላይ በደንብ በደንብ well aware ነኝ። ግን increase የምናደርግባቸውን ደግሞ portion ኦች ማየትም ይኖርብናል ብዬ አስባለሁኝ። እና አንዳንዴ አሁን እንደዚህ አይነት ለውጦች በሚመጡበት ሰዓት ትንሽ ነውጦች የሚፈጥሩ፣ ከ community ውን የሚነኩ፣ ወደ ታች lower level income ያላቸውን society ጋር የሚነኩ ነገሮች እንዳይፈጠሩ ትንሽ ጥንቃቄ ይፈልጋል ብዬ አስባለሁ።
Market react የሚያደርግበት የራሱ መንገድ አለው።
የራሱ መንገድ አለው እና እነሱን ትንሽ balance የማድረግ፣ የመጠንቀቅ፣ ጥንቃቄ የማድረግ፣ እያንዳንዷን component የማየት ነገር ትንሽ ይፈልጋል ብዬ አስባለሁ። ከዛ ውጭ ግን እኔ future ኡ ምናልባት እችን 6 ወር maximum ከሄድን እንጂ future ኡ በጣም ብሩህ ነው ብዬ ነው የማስበው።
አይ መልካም፣ እንግዲህ እንደዛ ከሆነ በጣም ቆንጆ።
ብሩህ ነው ብዬ ነው የማስበው።
ሌላኛው ጥያቄ የውጭ ባንኮችን ይመለከታል። እንግዲህ ለረጅም ጊዜ ዝግ ነበረ የኢትዮጵያ financial services፣ ለውጭ ተጫዋቾች ዝግ ነበረ። አሁን ሊከፈት ነው። Almost የጊዜ ጉዳይ ነው። መግባት ይጀመራል ማለት ነው። ብዙ ለውጦች እየመጡ ነው። የሚነሱ የተለያዩ እንትኖች ለምሳሌ የ SAP አንደኛው ኢትዮጵያ የ structural adjustment program ከ IMF የተሰጣት አንደኛው የ policy prescription ያው liberalization፣ privatization፣ public sector employment መቀነስ፣ subsidy ማንሳት ተብሎ almost ሁሉንም tax regime ማስፋት፣ አምስቱንም የመጨረሻ የቀረው የነበረው financial services ወይም financial sector ኡን liberalize ማድረግ ነበረ። አሁን እሱም liberalize ሊደረግ ነው። ሁለት component ኦች አሉት። አንደኛው commercial bank፣ retail banking የሚሰሩ እንዲገቡ ይፈቀድላቸዋል። ሁለተኛው ደግሞ investment banking የሚሰሩትም እንዲገቡ ይፈቀድላቸዋል። ሁለቱንም በኋላ ማየት እንችላለን። ለአድማጮችም clear ለማድረግ ልዩነቱና አንድነቱ ምንድን ነው፣ universal bank፣ investment፣ retail የሚባለውን። Similarly የውጭ ባንኮች መምጣታቸውን ኢትዮጵያ ያሉ ባንኮች፣ ያው ዶክተር እመቤትም የኢትዮጵያ Bankers Association አባል ስለሆኑ እንዴት እየታየ ነው ይሄ ነገር? ኢኮኖሚውን ያስፈራዋል ወይ ወይም ኢኮኖሚው ከኢትዮጵያኖች ቁጥጥር ውጭ ይሆናል ወይ የሚል ስጋቶች ይነሳሉ ተብሎ ነበር። አንድ ጊዜ እንደው ታሪክ ሳስታውስ 2012 World Economic Forum on Africa አዲስ አበባ ሲዘጋጅ የቀድሞ ጠቅላይ ሚኒስቴር መለስ ዜናዊ አንድ ፓነል ላይ ሆነው የፕሩዴንሻል የሚባለው የእንግሊዝ ሀገር ያለው insurance company ዋና ስራ አስፈጻሚ ቲያም ኢንታንጅ የሚባሉ አይቮሪ ኮስታዊ ናቸው እና እሳቸው ጎርደን ብራውን ምናምን አሉ ፓነሉ ላይ። ኢትዮጵያ ለምንድን ነው finance sector ኡን የማትከፍተው ተብሎ ሲጠየቁ ጠቅላይ ሚኒስቴር መለስ ምን ብለው ይመልሳሉ? የኢትዮጵያ እኔ የምመራው አገር ኢኮኖሚ አሉ ወንድሜ ቲያም ከሚመራው ተቋም 2 እጥፍ ያነሰ ነው። እሱ የሚመራው ተቋም is two times bigger than economy that I'm running። እነዚህን ባንኮች እነሱን እንዲገቡ ራሳችንን ሳናጠነክር እንዲገቡ ከፈቀድን our country's economy will be controlled from boardroom in London አሉ። ለንደን ካለ boardroom ውስጥ ነው የኢትዮጵያን ኢኮኖሚ control የሚደረገው የሚል ስጋት ነበረ። አሁንስ የኢትዮጵያ ባንኮች ያኔ I think የአንድ ባንክ ለመመስረት 5 ሚሊዮን፣ 10፣ ወደ 1 ቢሊዮን ደረሰ ተብሎ ነበረ። አሁን ሁሉም ባንኮች 20ና 10 ቢሊዮን በደንብ አፋቸውን ሞልቶ መናገር ይችላሉ። ባንኮቹ አቅማቸውን እያጎለበቱ እየጠነከሩ መጥቷል። የኢትዮጵያ ባንኮች ዝግጁ ናቸው ወይ ለዚህ ፉክክር?
እንግዲህ ይሄ issue ከተነሳ በጣም it's long time ago አደለ? እንዳልከው ከድሮ ጠቅላይ ሚኒስትር መለስ ዜናዊ ጀምሮ ሀሳቦች አሉ፣ ማደግ አለባቸው ትንሽ ስለሆነ ነው። ከዛ ግን recently ከነበረው ደግሞ ከለውጡ በኋላ last 4 years በደንብ ነው ተዘጋጁ የሚለው notice አዎ፣ የተደወለው።
ደወል የተደወለው።
የዚህ የ financial sector strengthening ፕሮግራሞቹም የዛ አካል ናቸው። እንግዲህ አሁን ባለፈውም ሲገለጽ ከሰማ በዚህ የ IMF ፕሮግራም ውስጥ የኢትዮጵያ ንግድ ባንክን ማጠናከር ነው ትልቁ objective የነበረው። So እዛ ላይ ያተኮረ ሪፎርም ነው በትልቁ ሲሰራ የነበረ። ያ ለምን ይመስልሃል? የውጭ ባንኮች ቢመጡ
ገፍትረው እንዳይጥሉት።
Yeah፣ ጠንካራ ባንክ መሆን አለበት በብዙ በብዙ angle ማለት ነው። So ትልቅ ሪፎርምም ተሰርቷል። አሁን ከንግድ ባንክ አንጻር ካየኸው ሌላ private ወደ private ባንኮቹ ስንመጣ ዝግጁ ናቸው ወይ ለመዘጋጀት? እየተዘጋጁ እያሰቡ ነው። ዝግጁነት ይቀጥላል ብዬ ነው የማስበው። ገና ነው because we are so many። አሁን ባንኩ 32 ነን።
32።
ትልቆቹ ሀገሮች ላይ ባንኮች ካየ በጣም ጥቂት ናቸው፣ ግን በጣም ትልቅ ናቸው ባንኮቹ። የባንክ ትልቅነት በካፒታል መጠኑ፣
በሚሰጡ አገልግሎት፣
digitize ባደረገው፣ በ automation capacity ው፣ በሚሰጠው አገልግሎት፣ በ customer base ኡ፣ በ use case ኡ፣ በእነዚህ ነው የሚገለጸው። Profitability እንደተጠበቀ ሆኖ ማለት ነው። So ከዚህ አንጻር ስታያቸው these all banks fit ያደርጋሉ የሚለው ሌላ issue ነው።
So ይሄን በደንብ ሁላችንም እናውቃለን። ስራ መሰራት እንዳለበትም እየሰራን ያለናቸውም ስራዎች አሉ። ለውጭ ባንኮች ሀገሪቱ ኢኮኖሚዋን ክፍት ማድረጓ ላይ ግን I have positive reflection፣ ጥሩ እንትና ነው ያለኝ፣ ምክንያቱም ምልከታ ነው ያለኝ። አንደኛ እኛም እንደ ባንክ ስንሰራ አንዳንዶቹ ባንኮች ዓለም አቀፍ ደረጃውን የጠበቀ ባንክ የመሆን vision ይዘን ያንን እንሰራለን አደለ? ምናልባት background የንግድ ባንክ ስለነበረ ብዙ እዛ ጋር ላወራ እችላለሁ። So እንደዛ እያሉ ባንኮቹ ይሰራሉ። ሌሎቹም ባንኮች የአፍሪካ ቀዳሚ ባንክ መሆን ብሎ እቅድ ይዛል።
ሁሉም።
ታዲያ የአፍሪካ ቀዳሚ ባንክ ለመሆን global የሆነ የአፍሪካ ባንክ ጋር መወዳደር ነው መቻል አለብን።
መቻል አለብን።
ወይ እኛ ሄደን እዛ መገኘት አለብን፣ ወይ እነሱ መምጣት አለባቸው እኮ። So እንግዲህ በተለያዩ የ World Trade Organization ም በሌሎችም እንደሚሳተፍ ሀገር የውጭ ባንክን accommodate ማድረጉ እስ በጣም positive። ሌሎቹ የቅርብ ያሉ ሀገሮቻችን ኬንያ ብታያቸው፣ South Africa ብታያቸው እኮ ይሄንን ካደረጉ ቆይተዋል። የእነሱ banking system የት ነው ያለው ስትል በጣም ትልቅ ቦታ ላይ ነው ያሉት ዛሬ ላይ። የእነሱ digitization፣ የ digital culture ኣቸው፣ የ digital penetration ኣቸው ስታየስ huge፣ 99 ነጥብ something ነው እንግዲህ ኬንያ ላይ ስትሄድ። ያ ምን ያመጣው ይመስልሃል? The competition among the banks። አሁን ኢትዮጵያ እኮ ስትመጣ ባንኮቹ ራሱ የተቀመርንበት ቀመር እስ በጣም ብዙ ነገሮችን የሚያስነሳ ነው። So ወደ ውስጥ ማየት አለብን። Competition ላይ መስራት አለብን። Professionalism ላይ መስራት አለብን። Professionalism የሚመጣው competition ኑ ግድ ሲልህ ነው። ግድ ባለህ ልክ ትሄዳለህ። ያኛውን side አተኩረህ ካላየህ፣ ግዴታ ካልሆነብህ እነዚህ ነገሮች ሌሎች ነገሮች ላይ focus ታደርጋለህ። So እኔ ባንኮቹ በጣም ማነስ አለባቸው፣ ከቁጥርም capacitate መደረግ አለባቸው። ያንን ማነስ ስንል አቅም ያላቸው ባንኮች፣ የሚመጣጠኑ ባንኮች merge merge እያደረጉ ትልቅ አቅም መፍጠር አለባቸው። ከዛ በተጨማሪ ደግሞ የምንሰጣቸው service ኦች በጣም ስራው እየሰራን ነው፣ ግን መቃኘት አለባቸው። Still we need to work more። Retail bank ከመጣ በውጭ ሀገር፣ ውጭ ሀገር የሚሰጠው የ retail banking service እና እኛ የምንሰጠው totally different ነው። So competition ኑ ያጠፋናል።
አሁን የሚነሳው አንደኛው ወለድን interest የወለድ ምጣኔ significantly reduce አድርገው ሊመጡ ይችላሉ። አንድ የሚነሳው የውጭ ባንኮች፣ የኢትዮጵያ ባንኮች በአስራ ምናምን percent ነው የሚያበድሩት፣ የውጭ ባንኮች በ7ና በ6% በጣም አቅም አላቸው እና እንደዚህ አይነት approach ተከትለው ቢመጡ የኢትዮጵያ ባንኮችን በጣም የመገዳደር ነገር አለ የሚል concern ኦች ይነሳሉ። ሌላው እንደ advantage ተብሎ ደግሞ የሚነሳው at least ራሱ ባንኩ መጥቶ እዚህ operate ባያደረግ ኢትዮጵያ ባንኮች ላይ share የመግዛትም እንትን አለው፣ ፍቃድ ይሰጧል ይችላል ማለት ነው። Which means እንበልና ስታንዳርድ ባንክ ደቡብ አፍሪካ ያለው or ናይጄሪያ ያለው ዜኒት ባንክ የሚባለው ይመጣና ኢትዮጵያ ውስጥ ያለ ባንክ ለምሳሌ ንብ ኢንተርናሽናል ባንክ ላይ equity እፈልጋለሁ፣ share መግዛት እፈልጋለሁ ብሎ ሊመጣ ይችላል። በዛም ካፒታል ነው inject የሚያደርገው፣ ቀላል ነገር አይደለም። Advantage አለው፣ disadvantage አለው። እስቲ በአንቺ እይታ disadvantage ብለን ልንጠራቸው የምንችላቸው መጀመሪያ አንድ ሁለት ጠቅሰን ከዛ ደግሞ advantage ኦቹን እየነገርሽን ያጠነክረናል እኛን የበለጠ። የኢትዮጵያ ባንኮች የሆነ ሰዓት ላይ ያው ጥሩ ማሳያ የሚሆነው ኢትዮ ቴሌኮም የሳፋሪኮም መምጣት ወይም የሴክተሩ መከፈት አልገደለውም፣ እንደውም የበለጠ እያጠነከረው ነው የሄደው። የበለጠ ኢትዮጵያ አየር መንገድ ከሌሎች የስራ culture ን፣ discipline ን፣ ብዙ ነገርን ይዞ ይመጣል እና ኢትዮጵያ ባንኮችን መፍራት የለባቸውም። እኔ ያስማማል፣ ምንም እንትን የለውም። ግን market ኡ ላይ ደግሞ compete ሲደረግ ስጋቶችም ይኖራሉ። እንደ ስጋት ሊነሳ የሚችል ነገር ምን አለ?
In fact አሁን ቅድም ምናልባት ያነሳው ላይ የ retail ኡ ላይ ስለ ወለድ ስላነሳህልኝ የውጭ ሀገር ወለድን ስናስብ inflation incorporate ተደርጎ አይደለም አሁን እኛ የምናወራው አይደለም። Inflation incorporate ብታደርግ almost near close to zero ነው። ይህን ለምን መሰለህ የምልህ፣ አንድ ወቅት የዲያስፖራ mortgage product design ስናደርግ በ8% ምናምን set አደረግንላቸው እና ዲያስፖራዎቹ በጣም ውድ ነው አሉኝ ማለት ነው። It means zero። የዛን ጊዜ inflation ኑ double digit I think ነበረ፣ አስራ ምናምን percent። ያ ምን ማለት ነው? Inflation ኑን calculate አድርገህ ብታመጣው፣ እዚህ ላይ run ብታደርገው፣ ዛሬ ላይ ያንን ብድር ወስደህ በ15% ብትከፍል ምንም ማለት አይደለም። So ይሄንን calculation እነሱም ሲመጡ መስራታቸው አይቀርም።
ከዛ በኋላ almost compete የሚያደርግ ተቀራራቢ Interest ነው የሚኖረው።
ተቀራራቢ ነገር ነው የሚሆነው። በጣም የኔ የግል ሀሳቤ ነው። የውጭ ባንኮች ቢመጡ more retail customer ኡ ላይ focus አድርገው ይሰራሉ የሚል እምነት የለኝም።
እምነት የለሽ?
Rather wholesale customer ኦቻቸውን corporate ኦቹን manage ሲያደርጉ ለ corporate ኡ ደንብ እዛ አብረዋቸው ለሚሰሩት ለእነሱ retail customers ብቻ ሊሰሩ ይችላሉ እንጂ ወርደው grassroot ኡ ላይ
እሱ የኢትዮጵያ ባንኮች ነው የሚሰሩት።
Of course, yes። የ competition area ችንም እንደዛ ሊሆን ይችላል ብዬ ነው የማስበው። ምንም እንኳን ብንፈቅድላቸውም ማለት ነው። Because አዋጭ የሚሆነው ለእነሱ ያኛውን side መስራት ስለሆነ። እኔ እንደ disadvantage የማየው እንዳልኩ wholesale ኡ ላይ ነው more focus አድርገው የሚሰሩት። እኛ ሀገር ኢኮኖሚው ደግሞ wholesale customer ኦች ላይ ነው ያለው፣ corporates ላይ። So ይሄ የምንረባረብለት foreign currency፣ local currency they can pull it to them unless እኛ በእነሱ level አቅማችንን ካላጠናከርን፣
የውጭ ምንዛሪ የ hard currency reserve ኣችንን
ካላሳደግን፣ of course ካላሳደግን፣ LC ሲፈልግ ካልሰጠሁት፣ የሆነ ነገር ሲፈልግ ካላረኩለት፣ እነዛ እጅ ያለው ደግሞ ያ ስለሆነ ወደዛ move ሊያደርጉብን ይችላሉ። So ለዚህ ደግሞ የራሱ mitigation ኦች አሉት። We need to work on those side። እንዳልከው ቅድም share መግዛት ይችላሉ። We can give them share። So ከሆነ ባንክ፣ ከውጭ ሀገር ባንክ ጋር አብሮ መስራት ይቻላል። So በዚህ can compensate አይደል local ባንኮቹም። አቅም ያላቸው ባንኮች ደግሞ እዚህ ላይ focus አድርገው መስራት ነው። Market ኡ liberalized የሆነ ሲሄድ እነዚህ ነገሮች open ነው የሚያደርገው። እኛ እዚህ መምጣት እንደቻልነው፣ እነሱ መምጣት እንደቻሉት እኛ ደግሞ ሄደን እነሱ ሀገር ላይ መስራት መቻል አለብን። So ያን side ስትል እዛኛው side ያንተም office አለ፣ እዚህ ጋም የነሱ office አለ። Resource ኡ እዛ ያለውንም you can use it አይደለ፣ መጠቀም ትችላለህ። እነዛን ነገሮች አብሮ ማሰብ ይፈልጋል ብዬ አምናለሁ። So በዚህ መንገድ ይሄን risk manage ይደረጋል። እኔ አንድ ነገር ሁልጊዜ ፖሊሲና regime change ላይ ከ frustration ኑ ይልቅ የሚሻለው መሆን ያለባቸው ነገሮች መሆን አለባቸው። እኔ አሁን የዘገየ decision፣ የ FX floating የዘገየ decision ነው። የውጭ የባንኮች መግባት የቆዩ decision ኦች ናቸው። እኔ ከማን ጋ ነው ቆየ ዘገየ የምለው አጠገባችን ያሉ ሀገሮች ምን ላይ ናቸው የሚለውን ሳይ ማለት ነው። ስለዚህ የእነሱ ኢኮኖሚ በዚህ መንገድ positive ነገር ካመጣ ለእኛ ኢኮኖሚ እስከ መቼ ዝግ እንሆናለን? ለእኛ ኢኮኖሚ የተሻለ ነገር ይዞ ይመጣል ማለት ነው። So እሱ የሚመጣበት መንገድ ላይ ግን work out መደረግ አለበት በደንብ ጊዜ ተሰጥቶት። I think ጊዜ አለ ነበረን ብዬ አስባለሁ። በዛ ልክ ባንኮቹ እየተዘጋጀን ነው ብዬ ነው ማምነው።
መልካም። ሌላኛው የማነሳው ሀሳብ የኢንቨስትመንት ባንክን ይመለከታል። የኢትዮጵያ ባንኮች commercial ባንክም ሆነው at the same time investment banking ንም ስራ መስራት የሚያስችል አዋጅ እንግዲህ ጸድቋል። የኢትዮጵያ capital market ባለስልጣን አንድ ቅድሚያ ከሰራቸው ነገሮች በተለይ securities exchange ኡን ከማቋቋም አንጻር የኢንቨስትመንት ባንክን ነው። እና ኢንቨስትመንት ባንክ ደግሞ በዋነኝነት ከሚታወቅባቸው ስራዎች ውስጥ የ IPO offering ኡ አለ፣ underwriting ኡ አለ እና mergers and acquisitions ነው። የኢትዮጵያ ባንኮች ብዙ ጊዜ merge አርጉ፣ merge አርጉ፣ merge አርጉ ይባላል። ቅድም እንደተባለው ነው። ብዙ 32 ባንክ ከሚሆን ስድስት ጠብሰቅ ያለ ባንክ ቢሆን የፋይናንስ አቅሙ የተጠናከረ በጣም ለተፎካካሪነትም ለምንም ይመቻል ነው። አሁን do you think it's the right time፣ ትክክለኛው ሰዓት ላይ ተደረሰ ወይ? Especially ይህንን የ merger ነገር፣ ምክንያቱም ኢንቨስትመንት ባንኮች ቁጭ ብለው ይሄ ነው ስራቸው። አጥንተው asset ኡን liability ውን ሁሉንም ካዩ በኋላ በስንት par value እንትኑን እናውጣው፣ IPO መቼ offer ይደረግ፣ ማናማ merge አድርጉ፣ X እና Y የሚባሉት ባንኮች አንድ ላይ ሆነው አዲስ ባንክ form ይደረግ ወይ፣ አንደኛው አንደኛውን acquire ያርገው ወይ፣ እንደዚህ አይነት ነገሮች conversation ኦቹ አሁን መምጣታቸው አይቀርም፣ የጊዜ ጉዳይ ነው። ይሄኛውንስ ገበያ እንዴት ነው የምትቃኘው?
እኔ የዚህ የ secondary market ኡ ጋር እንሂድና capital market ኡ another reform አደለ? ሁሉም phase by phase ነው የሄዱት። እንግዲህ አስቀድሞ የ capital market ኡ ነው launchment issue ሆኖ ሲነሳ የነበረው። ለምንድን ነው የ capital market ኡ issue የሆነው? Without having that አሁን የምናወራቸው ሪፎርሞች ሊመጡ አይችሉም፣ real አይሆኑም፣ ወደ live መውረድ አይችሉም። የኢትዮጵያ ኢኮኖሚ አሁን ራሱ ስለ capital market ስናወራ እኔ ብዙ ጊዜ ኮርሶችም ሰጥ ስለነበረ ዩኒቨርሲቲ ሁልጊዜ በቃ ይሄ እንደሌለ እንደ weakness ምቆጥረው ዝቅ ያልኩ የሚመስለኝ part ነው እንደ ሀገር capital market ኢትዮጵያ ውስጥ አለመኖሩ። ምን አድርጎታል ብዬ አስባለሁ መሰለ? የሀገሪቱን ኢኮኖሚ ባንኮች deposit ብቻ እንዲቆጣጠረው፣ everything ከ deposit ነው እኮ የሚጠበቀው፣ ያለውን deficit ለመሙላት ከ deposit። ስለዚህ ባንኮቹን ምን አድርጎናል መሰለ? Resource mobilizer ብቻ ነው። More focus ኣችን deposit ን ማምጣት ላይ ነው። ይህ profit orientation ኑን ምናምን አውጥቶታል። Service excellence ኡ ላይ አውጥቶታል። ስለዚህ ሄደን ሄደን ስለ አንድ deposit፣ ለአንድ ነገር scarce ናት፣ እሷን ብቻ የማምጣት ነገር ላይ ነው እንድንሰራ ያደረገ። የ capital market ያላቸው ሀገሮች ግን ሌላ source of economy፣ another source ናቸው። Capital market ኡ በራሱ የመጡ derivative ኦች መንቀሳቀስ ይችላሉ። እኛ ሀገር share ትይዛለህ፣ እቃ ጭነህ ሊሆን ይችላል። Bill of lading፣ airway something ይዘህ ሊሆን ይችላል። እነዛ derivative ኦች፣ security ዎች market የላቸውም።
Options ኦች፣ futures market።
Future market፣ እነዚህ ኦፕሽኖች የሉም። በቃ እኛ ትምህርት ላይ ነው ያየናቸው፣ ወረቀት ላይ ነው ያየናቸው።
ወረቀት ላይ ነው።
ግን ኢትዮጵያ ትልቅ ኢኮኖሚ ያላት ሀገር ናት። እንደው ትንሽ አይደለም ያለን ነገር። So እነዚህ was ትልቅ loophole ኢኮኖሚው entertain እንዳያደርግ ያደረጉ ቀዳዳዎች ብዬ ነው የምወስደው። So እኔ በግሌ የ capital market ኡ መቋቋም ወሬው ሲጀምር በጣም ከተደሰቱት ሰዎች መካከል እኔ ነኝ personally። ከዛ ሲያልፍ capital market ኡን እውን ለማድረግ ደግሞ የሚያስፈልጉ ነገሮች አሉ። አንዱ የኢንቨስትመንት ባንክ መኖር ነው፣ አይደለም? Capital market ኡ ምንድን ነው የሚያደርገው? ያሻሽጣል አይደለ? Security ዎችን ያሻሽጣል። ይሄ የ financial ነገሮችን የሚሸጥ ገበያ ነው። ሌላ ነገር የለውም እኮ፣ በቃ financial value ያላቸውን ነገሮች የሚሸጥ ገበያ ነው የፈጠርነው። ያንን financial ስንት ዋጋ ያውጣ፣ ማከመን ጋር ይሁንና ምን ይሸጥ የሚለውን የሚወስንልህ ኢንቨስትመንት ባንኩ ላይ የሚሰሩ ስራዎች ናቸው። እንደ ኮሚሽን exchange market ኡ እንዳለ ሆኖ ማለት ነው። So ይሄ የኢንቨስትመንት ባንኩ መቋቋም not only for the banks, we have በጣም ብዙ ድርጅቶች properly IPO ላይ ብቻ ወጥተው የቀሩ፣ ከዛ በኋላ ግን ያላቸው share ደግሞ ያልተገላበጠላቸው አይደለም፣ price ኣቸው set ተደርጎ properly ያልወጣላቸው አሉ እና ከዛም አንጻር ትልቅ አቅም ይፈጥራል።
ፍላጎቱ ነበረ። ስኳር ፋብሪካዎች እዚህ ሀገር even ቅርብ ጊዜ ማለት ነው፣ በድሮ በንጉሱ ጊዜ የነበረው የአዲስ አበባ Stock Exchange ሳይሆን recently እንኳን የሆኑ የሆኑ ነገሮችን agri ምናምን ባንክ የሆነ ነገር እንትን IPO offer ለማድረግ ጥረት እየተደረገ ግን ያ ማዕከላዊ ገበያ አለመኖሩ እና ያ properly regulate ና manage እየተደረገ ስላልነበረ አንዳንድ ገንዘቡን የተበላለ የከሰራለ ኢንቨስትመንት ባንክ።
Real estate ላይ ምናምን የምታያቸው እኮ ነገሮች ይሄ ነው። መጀመሪያ አንድ ድርጅት አቋቁማለሁ ብሎ የሆነ group ሲነሳ it has to be tested በ commission agent ኡ ወይም ደግሞ በ commission investment office ኦቹ አካባቢ ይሄ prudent የሆነ ነገ idea ነው ይዘው የመጡት ወደ IPO ከመሄዱ በፊት ማለት ነው። ስለዚህ trust ኖሮት ሰው invest እንዲያደርግም ይጋብዛል። ይሄ ግን አሁን የተወሰኑ ሰዎች ይነሳሉ። ይሄ share ብሎ float ያደርጋል። ተነሳ ማስታወቂያ ይነሳል። ምን ይባላል? የሆነ ደረጃ የቆሙ ብዙ ባንኮች የሉም የሰማሃቸው?
በጣም በርከት ያሉ።
የእነዚህ መቋቋም ግን ከመነሳታቸው በፊት is it real የሚለውንም ሁሉ ማረጋገጫ ሰጥቶ IPO ትክክል ነው ወይ፣ procedure ኡ ልክ ነው ወይ፣ ፍቃድ አግኝቷል የኢንቨስትመንት ኮሚሽን፣ እነዚህ ነገሮች ሁሉ አጣርቶ ነው የሚያስወጣው።
የ5 የ6 ዓመት statement ይታያል።
Statement Cash flow ኣቸው ምን ይመስላል፣ ትርፋቸው everything ታይቶ prudent የሆነ ኢንቨስትመንት ሰዎች invest እንዲያደርጉ።
Cash flow ምን ይመስላል፣ ትርፋቸው፣
So በየስፍራው like አሁን በ black market ምናምን እኮ የሚሄዱ ገንዘቦች ኢንቨስትመንት ላይ ሲቸገር ነው ሰው የት invest ላድርገው። ቢዝነሱ ላይ surplus መጥቶበታል። ባንክ ቢያስቀምጠው ወለዱ አላሳመነው፣ የት ሄዶ invest ያድርገ ሰው? ስለዚህ black market ሄድና ስንት የሚባል ዶላሩን ገዝቶ ያስቀምጣል። ለእሱ ዶላር ነው የተሻለ ዋጋ ይዞ የሚቀመጠው፣ stable market፣ stable የሆነ ዋጋ አለው ብሎ የሚያምነው። ለዛ ነው ዶላር እኮ የተወደደው፣ ሌላ ለምንም አይደለም። የዶላር ዋጋ stable ነው። ድሮ የምታውቀው ዶላር አሜሪካ ሄደህ በ100 ዶላር የምትገዛው እቃ አሁንም ትገዛበታለህ። ለዛ ነው እኮ purchasing power ኡ ላይ ስለማይደራደሩ።
ደግሞ ይሄ መሬት አሁን ከተማ ውስጥ መሬት መግዛት፣ መሸጥ፣ መለወጥ ላይ concentrate ያደረገው wealth ያለው እዛ አካባቢ ነው የሚለውን ምሳሌ እዚህ ጋር እኮ have very blue chip company ዎች መጡ ወይ blue chip index ኦች መጡ። የኢትዮ ቴሌኮምን ናም ባንክን እንደዚህ እንደዚህ የያዘ ምናምን index የሚባል መጣ። እዛ ላይ invest ላድርግ ልግዛ ሲባል ያ ዝም ብሎ ባንክ ውስጥ ቁጭ ብሎ የነበረውን ገንዘብ
ገንዘብ ይወጣል፣ ይገለባበጣል። ዛሬ የሚወጣ አሁን መሬት ላይ የወጣ ገንዘብ አታገኛቸውም። አንዳንዴ somewhere ይሄዳሉ፣ ተመልሶ እዛኛው ጋር ሄደ። ቅድም እንዳልኩ በሆነ acquire ተደርጎ somewhere ይሄዳል። ይሄ ግን more attractive የሆኑ even የ business ኦችን profit officially ታያቸዋለህ። አሁን እኮ የእያንዳንዱ ድርጅት financial statement prudent መሆኑ ይታያል፣ float ይደረጋል። You'll see እንትና ዛሬ ስንት ላይ ነው ያለው ትላለህ። ይሄ የተደባበቁት ነገሮች more transparent ይሆናሉ። Who is leading that company? አሁን የ stock exchange market ኡ ላይ ትልቅ ስራ ይሰራል ብዬ የማስበው even የድርጅቶቹን Prudence at the back ያላቸው፣ ምክንያቱም stock exchange market ላይ እንትና ከእንትና ጋር corruption አለ የሚለው የ insider መረጃ እንኳን ቢወጣ collapse ያደርጋል ያ ቢዝነስ፣ አይደለም? So ለዚህ ድርጅቶች ይሰራሉ።
Legal implication ም አለው።
Legal implication ም አለው። የጋዜጠኞችም impact ቀላል አይሆንም እነዚህ ነገሮች መረጃዎች ላይ።
ከመስራት መረጃ በጣም
እና እኔ የኢንቨስትመንት ባንኩ መቋቋም በጣም positive ነው። Licensed መሆናቸው ባንኮቹ ጥሩ ነው፣ ተገቢ ነው። ሌሎችም ሀገር እንደዛ ይሰራል። ባንኮች ከ commercial banking በተጓዳኝ ኢንቨስትመንት ባንኩ መስራቱ ለባንኩ ይጠቅመዋል። ቀደም እንዳልኩ እዚህ ውስጥ የሚመጡት አንደኛ ከታች ጀምሮ የሚመጡ invest ሊደረግባቸው የሚችሉ or ገና share አደራጅተው መምጣት የሚያስቡ የእነሱን invest የሚያደርጉትን ገንዘብ ከማምጣት አንጻር ነው። So their deposit shall go to some bank አይደል? ባንኩ የኢንቨስትመንት ባንክ ሲኖረው ባንኩንም ነው የሚያግዘው። So አብሮ collaborate አድርጎ መስራቱ ማለት ነው። So ይሄ ለባንኮቹ ትልቅ አቅም ነው የሚፈጥረው። የ merger acquisition ብናስብ እንኳን ስራውን የሚሰሩት ባንኮች መቋቋማቸው timely ነው የሚለውን ነው እኔም አንተ እንዳልከው endorse ማድረግል።
በጣም ቆንጆ። እንግዲህ ሰፋ ያለ ቆይታ አድርገናል ከዶክተር እመቤት ጋር። አድማጮቻችን፣ ስትከታተሉ የነበረው መርካቶ በትርታ መሰናዶን ነው። ጣቢያው ትርታ 97.6 ኤፍኤም ነው። እኔ ብሩ ይሁን በላይ ከዶክተር እመቤት መለስ በኢንተርናሽናል ባንክ ዋና ስራ አስፈጻሚ ጋር ያደረግነውን ቆይታ እንግዲህ በዚህ ያጠናቀናል። ሀሳብ አስተያየት ካላችሁ 9760 ላይ በአጭር የጽሁፍ መልእክት ልትልኩልን ትችላላችሁ። በስልክ መስመሮቻችንም እየደወላችሁ ሀሳብ ካላችሁ ሀሳባችሁ ልታጋሩን ትችላላችሁ። ዶክተር እመቤት፣ እንግዲህ ትርታ ስቱዲዮ ድረስ በመምጣት ከኛ ጋር ቆይታ ስላደረግሽ ምስጋናችን በአድማጮች ስም በጣም ከፍ ያለ ነው። መልካም ቀን እንዲሆንልሽ እመኛለሁ። የምታስተላልፊው መልእክት ካለ ማስተላለፍ ትችላለሽ።
በጣም ጥሩ። እንግዲህ ያው እንደ ንብ ባንክ CEO የማስተላልፈው መልእክት ምንድን ነው የሚሆነው? Currently የመጡት ነገሮች በተለይ ንብ ባንክን አግዘውናል ብዬ ነው የማስበው። ከ FX ጋር የሚወጡት ህጎች ባንኩን በተሻለ ከፍታ ላይ እንዲወጣ እድል ከሚሰጡ ነገሮች አንዱ እሱ ነው ብዬ ነው የማስበው ማምነው። ና ባንካችን ጥሩ ሪፎርም ላይ ነው ያለው። በትልቁ ተቀይሯል። ጥሩ ለውጦችን አድርገናል። ደንበኞቻችን ከኛ ጋር እንዲሰሩ ጋብዛለሁ ማለት ነው።
ትርታ 97.6 ኤፍኤም ከልቡ የቀረበ።